የሶማሌ ክልል መንግስት ምክትል ፕሬዚዳንት አቶ ኢብራሂም ኦስማን በተለይ ለአሜሪካ ድምጽ በሰጡት ቃል የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው ሪፖርት ላይ እንደተጠቀሰው የክልሉ የጸጥታ አካላት ያልተመጣጠነ ኃይል መጠቀማቸውን አረጋግጠዋል።
ትክክል ነው። ተመጣጣኝ የሆነ እርምጃ አይደለም የተወሰደው። በወቅቱም ነግረናቸዋል ሰብስበን።
የኢሰመኮ የሰብአዊ መብቶች የምርመራና ክትትል ስራ ክፍል regional ዳይሬክተር አቶ ኢማድ አብዱልፈታህ ትላንትና ስለ ሪፖርቱ ለአሜሪካ ድምጽ ባስረዱበት ወቅት የክልሉ መንግስት ለተጎጂዎቹ ካሳ መስጠቱን ጠቁመው ይሁንና ከካሳው ባሻገር አጥፊዎቹ ለሕግ መቅረብ ነበረባቸው ብለዋል። የክልሉ ምክትል ፕሬዚዳንት አቶ ኢብራሂም በፖለቲካ ተሿሚዎቹም ሆነ በጸጥታ ኃይሎች ላይ እርምጃ ለመውሰድ ማጣራት መጀመራቸውን በመግለጽ በዚህ ጉዳይ ላይ በኮሚሽኑ የተገለጸውን አስተባብለዋል።
I think ሙሉ መረጃውን ማግኘት ተቻላቸው አልመሰለኝም። ሁለት መሰረታዊ ነገሮችን ሰርተናል። ችግሩ እንደተከሰተ በፓርቲ ደረጃ ያሉ አመራሮችን ከዞን እስከ ወረዳ ድረስ ያሉትን ተገምግመው የችግሩ ባለቤት የሆኑ አካላቶችን በየደረጃው እርምጃ ለመውሰድ አቅጣጫ ተቀምጧል። ስለዚህ ይሄ የግምገማ ሂደቱ already አሁን እየሄደ ነው ያለው። ስለዚህ ወረዳ level ም በዞን level ም በዚህ ችግር ውስጥ ተሳታፊ የነበሩ አካላቶች ካሉ በፓርቲ ዲሲፕሊን መሰረት ተገቢውን እርምጃ የሚወሰዱ ናቸው የሚሆኑት።
የጸጥታ ኃይሎቹም ላይ ተመሳሳይ ማጣራት እየተወሰደ መሆኑን የገለጹት አቶ ኢብራሂም ይሁንና የጸጥታ ኃይሎቹ በዚያ ወቅት መገኘታቸው የከፋ አደጋን ያስቀረ ነው ብለዋል።
እዛ አካባቢ በጣም ብዙ ማህበረሰቦች የጎሳ ግጭት በሚመስል መልኩ tension ነበረ በወቅቱ። ስለዚህ እነሱም የደረሳቸው መረጃዎች ይህ ማህበረሰብ በጊዜው ቶሎ ጸጥታ ኃይሎች ባይገቡ እርስ በእርሱ የሚተላለቁበትና ከዚህ የበለጠ damage ሊደርስ የሚችል እንደሆነ በመገመት የጸጥታ ኃይል በጊዜው በወቅቱ እንዲሰማራ ሆኗል። ስለዚህ ይሄን መሰረት ተደርገው አሁን ከችግሩ ከተከሰተ ጀምሮ እኛም የክልሉ የልዩ ኃይል፣ የፖሊስ እንዲሁም ደግሞ በቦታው ያሉ ሌሎች የአካባቢ የጸጥታ ኃይሎችን በተመለከተ ከሁሉም ገለልተኛ የሆነ ኮሚቴ በማቋቋም ጥናት ተደርጎ በጥናቱ መሰረት ተገቢውን እርምጃ የሚወሰድ ይሆናል። ስለዚህ ይሄ ለጎሳ መሪዎቹ ለሁለቱም ነግረናቸዋል።
የመጋቢት 11 እና 12 ጉዳይ በአኮሺ ሁለት ንዑስ ጎሳዎች መካከል ከነበረ ግጭት ጋር ተያያዥነት ስላለው ችግሩን በዘላቂነት ለመፍታትም ሁለቱንም ወገኖች በተናጥል እያናገሩ መሆናቸውን አቶ ኢብራሂም ገልጸዋል።
በዘላቂነት እንዲፈታ ሁለቱ የጎሳ የህብረተሰብ ክፍሎችን ለማወያየት ጥረት ተደርጓል። ስለዚህ በመጀመሪያ ደረጃ በተለይ የሟች ጎሳ አመራርን በአካል በማግኘት የነበረውን ችግር በአጠቃላይ ምን እንደነበረ መነሻውና በቀጣይ በሰላም እንዴት አብሮ መኖር እንደሚቻል ከጎሳ መሪዎቹ ጋር መግባባት ደርሰናል። እሱን ተከትሎ ሌሎች እዛው አብሮ የሚኖሩት ወንድም የሆነው ሌላው ማህበረሰብ የጎሳ አካላትንም ልጅ በተመሳሳይ ለማወያየት እና በዘላቂነት ሁለቱን አገናኝቶ በቀጣይ አብሮነታቸውን ከዚህ በፊት የነበሩ የጋራ እሴቶቻቸውን ከዚህ በፊት አንድ ማህበረሰብም ጭምር የነበሩ ስለሆነ እሱን በቀጣይ እንዲያዳብሩ የጋራ አቋም ተይዟል። ስለዚህ መሰረታዊ ሀሳቡ እሱ ነው።
ኢሰመኮ ትላንትና ባወጣው ሪፖርት መጋቢት 11 ቀን በቦምባስ ከተማ የጎሳ መሪያቸውን ለመምረጥ በተዘጋጁ ነዋሪዎች ላይ የምርጫውን ሂደት እንዲያቋርጡ በጠየቁ የጸጥታ ኃይሎችና ለማቋረጥ ፈቃደኛ ባሉ ነዋሪዎች መካከል የተፈጠረው አለመግባባት 11 ሰዎች በጸጥታ ኃይሎች እንዲገደሉ፣ 33 ላይ ደግሞ የአካል ጉዳት እንዲደርስ መንስኤ መሆኑን እንዲሁም በማግስቱ በሌላ ታጣቂ አንድ ሴት በተጨማሪ መገደሏን በሚመለከት ያወጣውን ዘገባ በትላንትናው ዕለት መዘገባችን ይታወሳል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።